ዋና ዜና። በአሁኑ ሰዓት መላው የቅማንት ሕዝብ እንዳይዘናጋ ሲሉ የቅማንት መብት ተሟጋቾች አሳሰቡ። ቅማንትን ዘር ለይቶ እያሰቃየ የሚገኘውን ክልል የሚመሩት አቶ አረጋ ከበደ የበለጸገችና ጠንካራ ህብረ ብሔራዊት ኢትዮጵያን እየገነባን ነው አሉ። የአይደር ሆስፒታል ሰራተኞች ስራ የማቆም አድማ በታካሚዎች ላይ ከፍተኛ ጫና እየፈጠረ መሆኑ ታወቀም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁ ቆዩ። በአሁኑ ሰዓት መላው የቅማንት ህዝብ እንዳይዘናጋ ሲሉ የቅማንት መብት ተሟጋቾች አሳሰቡም። በበርካታ የቅማንት አጎራባች አካባቢዎች በተለያዩ መንገዶች ቅማንትን ለማጥቃት የተዘጋጁ ጽንፈኛ ኃይሎች መኖራቸው ስለተረጋገጠም መላው የቅማንት ህዝብ ዳር እስከ ዳር አካባቢውን በንቃት እንዲጠብቅ ሲሉ የመብት ተሟጋቾች ገልጸዋል። በተለይ ደግሞ በላይ አርማጭሆ፣ ጃኒ ፈንቅራና በወገራ መረባ ድንበራማ አካባቢዎች ህዝቡን አዘናግተው ለማጥቃት ተዘጋጅተው ያሉ ታጣቂዎች ስለመኖራቸው ተጨባጭ መረጃዎች ስላሉም የአካባቢው ማህበረሰብ ሳይዘናጋ ሌት ተቀን አካባቢውን እንዲጠብቅ በአጽንኦት ተመክሯል። በተመሳሳይ መተማና ቋራ ቅማንት አካባቢዎችን በሽንፋ ወንዝ ግድብ ሰበብ ግጭት ይፈጠራል በሚል በዙሪያው አሰፍስፎ የሚጠብቅ ጽንፈኛ ታጣቂ መኖሩ ተሰምቷል። በጭልጋ ወረዳ ሰርጤ፣ አደዛና ቦና እንዲሁም ኳቤር ሎምዬ ቀበሌዎች ለአደጋ የተጋለጡ በመሆናቸው ህብረተሰቡ ከወዲሁ ቅድመ ዝግጅት በማድረግ ሊፈጠሩ የሚችሉ አደጋዎችን መቀነስ ይኖርበታል ተብሏል። በጎንደር ዙሪያ ወረዳ አምቦበር፣ ጭጋ፣ ሳብር ቦክስና ዳዋ ዳሞት ቀበሌዎች እንዲሁም በአጎራባች ላይ አርማጭሆ ወረዳና የጎንደር ከተማ የገጠር ቀበሌዎች ጽንፈኛው ኃይል የተለመደውን አደጋ ለማድረስ ምቹ ቦታ ስለሆኑም በአካባቢው የሚገኝ የቅማንት ህዝብን ግምት ውስጥ በማስገባት እንዲንቀሳቀስ ሲሉ የመብት ተሟጋቾች ገልጸዋል። ሌሎች በድንበር አካባቢ የሚገኙ የቅማንት ቀበሌዎችም እንዳይዘናጉ የሚሉት የመብት ተሟጋቾች የቅማንት ህዝብ ህገ መንግስታዊና ዲሞክራሲያዊ የመብት ጥያቄ ተስተካክሎ እስኪመለስ ድረስ ራስን የመከላከል ወትሮ ዝግጁነት መጓደል የለበትም ብለዋል። በየጊዜው በአካባቢ ያለውን የደህንነት ሁኔታ ግምት ውስጥ ሳያስገቡ ከጎንደር እስከ መተማ ባለው አውራ ጎዳና በየትኛውም አይነት የመጓጓዣ ዘዴ ከቦታ ቦታ የሚንቀሳቀሱ ንጹሐን ቅማንቶች ለጽንፈኛው ቡድን የእገታ፣ ግድያና ዝርፊያ ጥቃት እየተጋለጡ ስለሆነ ከፍተኛ ጥንቃቄ ያስፈልጋል ተብሏል። በአሁኑ ሰዓት በአማራ ክልል ውስጥ የህግ የበላይነት የሚባል ነገር ስለሌለ የቅማንቱን ህዝብ የሚያዋጣው ከቦታ ቦታ የሚያደርጋቸውን እንቅስቃሴዎች ውስን በማድረግ አካባቢውን በተጠንቀቅ መጠበቅ እንደሆነ በርካታ የነጻነት ታጋዮች መክረዋል። በጎንደር ወህኒ ቤት በግፍ ታጉረው የሚገኙ ቅማንቶችን በበኩላቸው መንግስት አስተማማኝ ጥበቃ ያደርግልናል ብለው መዘናጋት የለባቸውም የሚሉ ወገኖች የመረጃ ልውውጣቸውን በማጠናከር ከአካባቢው ቅማንት ገበሬ ጋር መተሳሰር ያስፈልጋቸዋል ብለዋል። በየትኛውም አካባቢ የሚከሰቱ ችግሮችን የተመለከቱ መረጃዎችን ለጃኖ ቅማንት ሚዲያ በመላክ በቀጠናው ትስስር መፍጠርና የማንቃት ስራ መስራት እንደሚቻል ማሳሰብ እንወዳለን። ቅማንትን ዘር ለይቶ እያሰቃየ የሚገኘውን ክልል የሚመሩት አቶ አረጋ ከበደ የበለጸገችና ጠንካራ ህብረ ብሔራዊት ኢትዮጵያን እየገነባ ነው አሉ። ቅማንትን በቅማንትነቱ ለይቶ ከ2007 ዓመተ ምህረት ጀምሮ ልዩ ልዩ ዘር ተኮር ጥቃቶችን ያለማቋረጥ እየፈጸመ የሚገኘውን የአማራ ክልል በርዕሰ ብሔርነት የሚመሩት አቶ አረጋ ከበደም ብልጽግና ፓርቲ የበለጸገችና ጠንካራ ህብረ ብሔራዊት ኢትዮጵያን እየገነባ ነው ሲሉ ተሰምተዋል። አቶ አረጋ ከበደ ህብረ ብሔራዊነትን እንደ አማራው የህልውና አደጋ አድርገው የሚቆጥሩ ልሂቃን የሚያስተዳድሩትን የብሔሮችና ብሔረሰቦች እስር ቤት የሆነን ክልል እያስተዳደሩም ስለ ህብረ ብሔራዊነት መበልጸግ መናገራቸው አስተዛዛቢ ነው ተብሏል። በክልሉ ራሱን በራሱ የሚያስተዳድርበት የመንግስት መዋቅር እየጠየቀ የቆየው የቅማንት ህዝብ ዛሬ ድረስ ተፈናቅሎም በጅምላ በየእስር ቤቱ ታጉሮ እየተገደለና እየተዘረፈ መሆኑን አሳምረው የሚያውቁት አቶ አረጋ ከበደ የተናገሩት ዘለማዳዊ የፓርቲ ፕሮፓጋንዳ ነው ሲሉ በርካቶች ይተቻሉ። ደመናን አበልጽጎ ያለማቋረጥ ዝናብ ለኢትዮጵያ እንደሚያዘንብ ለመግለጽ ወደ ኋላ ያላለው የብልጽግናው ካድሬም ብሔር እያፈነና እያሰቃየ ህብረ ብሔራዊነትን እየገነባው ነው ቢል ምን ያስገርማል ተብሏል። ከ10 በላይ የሚሆኑ የመተማና ቋራ ቅማንት ቀበሌዎችን በሽንፋ ወንዝ መስኖ ልማት ፕሮጀክት ስም ለማፈናቀል አቅዶ እየሰራ ያለውን ብሔር ጠል ክልል የሚመሩት አቶ አረጋ ከበደም ከፕሮፓጋንዳ ወጥተው በተግባር ጠብ የሚል ስራ እንዲሰሩም ተጠይቀዋል። በክልሉ ቅማንትን ለማጥፋት በሚል የተቋቋመው ጽንፈኛ የፋኖ ታጣቂ በነገሰበት ብሔር ጠልነት እየዞረ ህዝቦችን በማንነታቸው ነጥሎ እያጠቃ ባለበት ወቅት ህብረ ብሔራዊነት በልጽጓል ማለት በህዝቦች መከራ ላይ የቆመሩ ራስን ስልጣን ላይ ለማቆየት የሚደረግ አሳዛኝ ተግባር ነው ተብሏል። በሸገር ከተማ በተካሄደው የፓርቲው ስብሰባ ላይ የተገኙ ስራ አስፈጻሚ የኮሚቴ አባላት ሀገራዊ አንድነትን ለማጠናከር የሚረዳ ገዢ ትርክት ለመፍጠር እየተሰራ መሆኑን ገልጸዋል። ሀገር በእውነተኛ ታሪክ እየተመራች እንጂ ፓርቲ በሚፈጥረው አዲስ ገዢ ትርክት አንድነትን አውድ ማድረግ አይቻልም የሚሉ ወገኖች በየጊዜው ወደ ስልጣን የሚመጡ ገዢዎች የየራሳቸውን ፍላጎት ገዢ ትርክት እያደረጉ በመዝለቃቸው ሀገሪቱን እንደ ሙጫ የሚያጣብቅ ማህበራዊ ትስስር እንዳይኖር ተደርጓል ብለዋል። በስብሰባው ከተገኙ የብልጽግና ፓርቲ ቱባ ባለስልጣናት መካከል አንዳንዶቹ በመንደር እሳቤ የተመዘገቡ ድሎችን በማስቀጠል የሀገር ግንባታን እናሳካለን የሚል መፎክር በተደጋጋሚ ቢያሰሙም የሀገሪቱን በዘመነ ብልጽግና ወደ ከፋ የእርስ በርስ ጦርነት መግባት በተመለከተ የተናገሩት አንዳች ቃል አለመኖሩም ንግግራቸው ለመድረክ ፍጆታ ብቻ የተሰናዳ መሆኑን ያመላክታል ተብሏል። የአይደር ሆስፒታል ሰራተኞች የስራ ማቆም አድማ በታካሚዎች ላይ ከፍተኛ ጫና እየፈጠረ መሆኑ ታወቀም።
በትግራይ ክልል መቀሌ ከተማ የሚገኘው አይደር ሆስፒታል ሰራተኞች የውዝፍ ክፍያንና የትራንስፖርት ጥያቄን ምክንያት በማድረግ የጀመሩት የስራ ማቆም አድማ ሶስተኛ ቀኑን ይዟል። እንደ አዲስ ስታንዳርድ ዘገባ ከሆነ የሆስፒታሉ ሰራተኞች አድማ የጀመሩት ባለፈው የካቲት 13 ቀን 2017 ዓ.ም ሲሆን የትርፍ ሰዓት ክፍያን ጨምሮ የትራንስፖርት አገልግሎት ይመቻችልን፣ የደሞዝ ጭማሪ ይደረግልን፣ እንዲሁም ከዚህ በፊት ስናገኛቸው የነበሩ ልዩ ልዩ ጥቅማ ጥቅሞች ይከበሩልን የሚል ጥያቄ እንዳላቸው ታውቋል። የሰራተኞች ጥያቄ በአግባብ አለመፈታቱን ተከትሎ በታካሚዎች እንክብካቤ ላይ ትልቅ ተጽዕኖ መፈጠሩም ተሰምቷል። ባለፈው የካቲት 14 ቀን 2017 ዓ.ም በሆስፒታሉ ቅጥር ግቢ ውስጥ ሰላማዊ ሰልፍ ማካሄዳቸውን ለአዲስ ስታንዳርድ የተናገሩት ሰራተኞቹም የተቋሙ ሰራተኞች ተገቢውን አገልግሎት ባለማግኘታቸው በታካሚዎች ላይ አሉታዊ ተጽዕኖ መፍጠሩን በትኩረት ተናግረዋል። ለሁለተኛ ጊዜ ለተቃውሞ ሰልፍ ከወጡ የአይደር ሆስፒታል ሰራተኞች ጋር ፊት ለፊት ተገናኝተው የመከሩት የመቀሌ ዩኒቨርሲቲ ምክትል ፕሬዝዳንት ዶክተር ተከሰተ ብርሃን ጉዳዩ ከዩኒቨርሲቲው አቅም በላይ መሆኑን በግልጽ ተናግረዋል። ከአዲስ ስታንዳርድ ጋር ቆይታ ያደረገችው የሪፈራል ሆስፒታሉ ነርስ ሪሻን ካሳይ የምክትል ፕሬዝዳንቱን ምላሽ ከሰሙ በኋላ ወደ ክልሉ ጊዜያዊ አስተዳደር ቢሮ ማቅናታቸውንና በወቅቱ ማንም ምላሽ እንዳልሰጣቸው እንዲሁም ለቀጣይ ሰኞ ህዳር 17 ቀን 2017 ዓ.ም ቀጠሮ እንደተሰጣቸው ገልጻለች። ሪሻን አክላም በትግራይ ጦርነት ወቅት ያልተከፈላቸውን የ17 ወራት ደሞዝ ጨምሮ የሚያነሷቸው የጥቅማጥቅም ጥያቄዎች ካልተመለሱ ወደ ስራ እንደማይመለሱ ተናግራለች። የሆስፒታሉ ሰራተኞች ሰላማዊ ሰልፍ ሲወጡና የስራ አድማ ሲያደርጉ ይህ ለሁለተኛ ጊዜ ነው ያለን አንድ በቦታው ያለ የመረጃ ምንጫችን ሰራተኞቹ ማግኘት ያለባቸውን የአገልግሎት ክፍያና ጥቅማ ጥቅም ባለማግኘታቸው በታካሚዎች ላይ ተጽዕኖ ከመፍጠሩ ባሻገር በሰራተኞችና ቤተሰቦቻቸው የዕለት ከዕለት ኑሮ ላይ ከፍተኛ ጫና እየፈጠረ ነው ብሏል። የስራ ማቆም አድማ ላይ የሚገኙ ሰራተኞች ሰልፍ በወጡበት ወቅት ድምጻችን ይሰማ፣ ከባድ ችግር ገጥሞናል፣ ታካሚዎቻችን በአግባቡ ማገልገል አልቻልንም የሚሉ መፈክሮችን ማሰማታቸው ታውቋል። አድማጮቻችን ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።